የተጠያቂነት ችግር ሲቀረፍ አናስተውልም እና በተደጋጋሚም ህዝቡ የሚለው ህግና ስርዓት ይከበር ነው የሚለው። እንደውም አንዳንዶች ምን ይላሉ? መንግስት ህግን የማስከበር ፍላጎት ወይ የለውም ወይም ደግሞ ቸልተኛ ነው የሚሉት ነገሮች አሉና እንደው በአንተ እይታ የመንግስት ድክመት ነው ወይስ ቸልተኝነት ነው ብለው ነው የሚያነሱት?
ከጋሻው ካለው ላይ ትንሽ ልጨምርና እኛ አሁን ቅድም እንዳልነው ይልቃልም እንዳለው ለአዴፓ credit የመስጠት ያለመስጠት ጉዳይ አይደለም። እውነቱን ለመናገር ለአዴፓ credit እንስጥ ብንልም እኔ ብፈልግ አጣለሁ credit ለመስጠት። ምክንያቱም ቅድም ጋሻው እንዳለው ይሄ አሁን ህወሓት ከቤተ መንግስት እንዲወጣ የተደረገበት ገና ስልጣን ላይ ከተቀመጠበት ጊዜ ጀምሮ ብዙ ዋጋ የተከፈለ የዚያ cumulative የሆነ የትግል ውጤት ነው እዚያ ድረስ የደረሰው። በዚህ እንስማማለን። ነገር ግን በዚያ ሂደት ውስጥ ህወሓት ብቻውን ነበረው ያንን ነገር ያደረገው የሚለው ሲመጣ እውነት ለመናገር ከፈለግን ብቻውን አይደለም። ጠቋሚ፣ ያዢ፣ አሳሪ፣ አሳሳሪ ነበረ። ብአዴን ከአማራው ውስጥ፣ ኦሮሞ ውስጥ ኦህዴድ ነበረ። ደቡብ ውስጥ ያ ነበረ። ያ በግልጽ መነገር መቻል አለበት። የሌላቸውን ስም መስጠት አይጠበቅብንም። እኛ ሳንሰጥ፣ እኛ ምስክርነት ሳንሰጥ ያ ግፉ የተፈጸመበት ህዝብ በራሱ እሱ ራሱ ፍርዱን ይሰጣል። የእኛ ምስክርነት አያስፈልገንም፣ እኛ መስጠትም አያስፈልገንም የሚላለኝ። ሌላው የሶማሌ ህዝብ፣ የጋምቤላ፣ የቤንሻንጉልና የአፋር ወደ ብልጽግና ፓርቲ መምጣቱ ጥሩ ነው የሚለውን እሱንም አልቀበልም። ምክንያቱም ትላንትና ያ ፓርቲ ነው የገፋቸው። በኢትዮጵያዊነታቸው በኢትዮጵያ ጉዳይ ላይ እንዳይመክሩ፣ ኃላፊነት እንዳይወስዱ፣ ሀሳብ እንዳይሰጡ፣ ውሳኔ እንዳይሰጡ ያደረጋቸው ኢህአዴግ የሚባል ፓርቲ ነው። እሱን እኛ እንደ ፖለቲከኛ እኛ ነን፣ የእኛ ነው መሆን ያለባቸው፣ ከኛ ጋር ነው መስራት ያለባቸው። ከገፋቸው ጋራ ከጣላቸው ጋራ እናንተ በዚህ ጉዳይ ላይ መወሰን አትችሉም ካላቸው ጋራ አልነበረም መሄድ የነበረባቸው። ቤንሻንጉልም ይሁን ጋምቤላም ይሁን ሶማሌና አፋር ከዚያ ጋራ በመሄዳቸው እንደገና ኢህአዴግን የበለጠ ጉልበት ከመስጠት ትላንትና ገፍቷቸው ሲፈልጋቸው ህዳር 29 የሚጠራቸው በማይፈልጋቸው ሰዓት ደግሞ ህዳር 29 ማታ የሚበትናቸው የነበሩ ናቸው። እነዚህ ዛሬ ወደ ኢህአዴግ ሲገቡ ወይም ደግሞ አሁን ስሙን ቀይሮ ብልጽግናው ሲገቡ ህዝብ ይጠቀማል የሚል እኔ እንትን የለኝም። ምክንያቱም እነዚህ ሰዎች ትላንትና የተገፉ ሰዎች ናቸው። እዚያ ውስጥ ሲገቡ ደግሞ የበለጠ ምንድን ነው እሱ ጋሻው ለምሳሌ መተዳደሪያ ደንቡና ፕሮግራሙን አንብቦ አይቶታል። እኔ አላየሁትም፣ ምን እንደሚልም አላወቅኩትም። በዚያ ላይ መስጠት አልችልም። ማይሳተፍበታል፣ ማይሳተፍበትም ምን ያደርጋል? ቅድም አለ የ majority ጉዳይ የምን ጉዳይ የሚነሳለ majority በምንድን ነው የሚለካው? በቴሌቪዥን በማውራት ነው ወይስ ቆጥሮ ቆጥሮ መሬት ላይ ያለ ነገር አስቀምጦ ነው? እነዚህ ሁሉ መቀመጥ አለባቸው። ስለዚህ ትላንትና ኢህአዴግ ህወሓት በሚሾርበው ኢህአዴግ ውስጥ ሲሰሩ የነበሩ ነገሮች ሁሉ ትክክል ናቸው የምንል ከሆነ ህዝብ ቆጠራው ለምሳሌ ትክክል እንዳልሆነ እናውቃለን። በ1999 የሚቆጠረው በየትም የሚቆጠረው ሶስቴ ሁለቴ ተቆጥሯል። በተቆጠረ ጊዜ ትክክለኛ ቆጠራ እንዳልመጣና እንዳልተረጋገጠ እናውቃለን። በየቦታው የነበረው የህዝብ ቁጥር ለማ ሲደመር እንደነበረ እናውቃለን። እንደውም መሳለቂያ ሆኖ እስከ ፓርላማ ድረስ 2 ሚሊዮኑ ምናምኑ በኤችአይቪ ሞቷል፣ 2 ሚሊዮኑ እንደገና ተገኝቷል እየተባለ በጀት እንኳ የሚወሰድበት ሂደት እንደነበረ የምናውቀው ሀቅ ነው። ስለዚህ የነዚህ ሰዎች ወደዚህ መምጣት ለአማራም ህዝብ ሆነ ለደቡብ ህዝብ ሆነ whatever ለሁሉም ህዝብ የሚጠቅም አይደለም። እነዚህ ሰዎች በአንድ ላይ መሰባሰባቸው አይደለም ትልቁ ነገሩ። መሰባሰባቸው በሀሳብ ልዩነት ማለት ከዚያ ከትላንትና ከነበረው ሀሳባቸው የተለየ ሀሳብ ይዘው፣ የተለየ መዋቅር ይዘው፣ የተለየ አደረጃጀት ይዘው፣ የተለያየ አስተሳሰብ ጭንቅላት ይዘው ቢመጡ ኖሮ ችግር የለብንም፣ ችግር የለብንም። እነዚህ ሰዎች እኔ የምለው ሁሉም እዚያ ውስጥ የነበሩ ሰዎች እዚያ ስርዓት ውስጥ የነበሩ ሰዎች ናቸው። ከነዚህ ሰዎች ከ27 ዓመት በኋላ የተሻለ ነገር ይመጣል ብዬ እኔ አልጠብቅም። ለአንድ ሰው ለመማሪያ ለማወቂያ 27 ዓመት በቂ ነው። ለማወቂያ ለመማሪያ ግን የሚማሩ አይደሉም። መቀሌ የምናየው ይሄንን ነው። ዛሬ በየቴሌቪዥኑ በየሌላው ቦታ የሚደረገው ይሄን ነው እና የሚማሩ ስላልሆኑ የኢትዮጵያ ሕዝብ እንዲያውም ከእንደነዚህ አይነት መዘናጋት ከእንዲህ አይነት የፕሮፓጋንዳ ብዛት ወጥቶ የኔ የሚለውን መሪውን ለመምረጥ መዘጋጀት መቻል አለበት እንጂ በእንደዚህ አይነት አስተሳሰብ ውስጥ መዘፈቅ የለበትም። ደግሞም ፓርቲ ተዋህደ ተብሎ ለምሳሌ እኛ ሶስታችን ብንዋሃድ ይሄን ያህል ፕሮፓጋንዳ ይነፋልን? ይደረግልናል? አይደረግልንም። ለምንድን ነው ይሄን ያህል ፕሮፓጋንዳ የበዛው? ይሄ እንግዲህ ምንድነው? ትላንትና የነበረውን ግድፈት ዛሬ ደግሞ በዚህኛው ፕሮፓጋንዳ ብዛት አደንዘዘህ ወደዚህኛው ለመሸጋገር የሚደረግ ነገር ካልሆነ በስተቀር ፓርቲ ለፓርቲ ተዋሃደ፣ አለቀ። ምንም ይሄን ያህል ትልቅ ነገር አይደለም። እስከ ዛሬም ከሌሎች ፓርቲዎች ጋር ብዙ ውህደት አድርገናል፣ ብዙ ነገር ተፈጽሟል። ስለዚህ ይሄ የሚያስደንቀን ሊሆን አይገባም ነው። የተጠያቂነትን ጉዳይ ያነሳኸው ቅድም አንስቼዋለሁ። ተጠያቂነት በሌለበት ሀገር ላይ፣ የህግ የበላይነት ባልሰፈነበት ሀገር ላይ የሚሰሩ ማናቸውም ነገሮች ከዚያ በታች ነው የሚሆኑት። የፈለገ ትልቅ ነገር ብትሰራ፣ የፈለገ ዓለምን የሚያነቃንቅ ነገር ብትሰራ፣ በሀገርህ ውስጥ የፍትህ እኩልነትን፣ የህግ የበላይነትን እስካላረጋገጥህ፣ የዜጎችን ደህንነትና ሰላም ካልጠበቀ አንድ መንግስት እንደ መንግስት ሊቆጠር አይችልም። የመንግስት የመጀመሪያ ስራው የህዝብን ደህንነትና ሰላም ማስጠበቅ ነው። የመጀመሪያ ስራው የተሰጠው ኃላፊነት ለዚህ ነው እንጂ እሱ አምራች አይደለም፣ አራሽ አይደለም፣ የኢንዱስትሪ ሰሪ አይደለም። እሱ ህዝቡ ነው የሚሰራው። ልማት የሚያመጣው ህዝቡ ነው። ልማት የሚመጣው በህዝብ ነው እንጂ መንግስት ልማት አምጥቶ አያውቅም። ህዝብ ነው ልማት የሚያመጣው። ወደ ልማት የሚሰማራው ህዝብ ነው። ስለዚህ የመንግስት ስራ የመጀመሪያው ቁጥር አንድ የህግ የበላይነትን በኢትዮጵያ ህዝብ ውስጥ በኢትዮጵያ እያንዳንዱ ዜጋ ማስከበር፣ መፈጸም፣ ማስፈጸም ነው። ይሄን ነው። ይሄንን ግን ሲሆን አላየንም። የገደሉ፣ ያፈናቀሉ፣ ያሳሰሩ ዛሬ ስልጣን ላይ ያሉ። ስለዚህ ይሄንን ካላስከበረ የፈለገ ነገር ይሆን በለጸጉ ብትል፣ ለማሁ ብትል፣ አደግኩ ብትል ወደ ዜሮ መመለሱ አይቀርም።
ስለዚህ ድክመት ነው ቸልተኝነት ነው የሚባለው?
እንግዲህ እኔ አሁን ሁለቱንም ማለት አልችልም። ምክንያቱም ለመሰለ ድክመት ነው እንዳልል፣ የደከመ ፓርቲ ነው እንዳልል፣ የደከመ መንግስት ነው እንዳልል፣ ከአቅም በላይ አገሪቱ ከምትሸከመው በላይ የመከላከያ ሰራዊት፣ የፖሊስ ሰራዊት፣ ልዩ ኃይል፣ ክትትል፣ ደህንነት የሚባል የተሸከመች ሀገር ነች። በዚህ ይሄ ቢሰማራ እንኳን እኔ ያንን የተነሳ አመፅ ማቆም ቀርቶ ሌላም ሌላም ነገር ሊፈጽም የሚችል አቅም ያለው ነው። እኔ በዚያ ችግር የለብኝም። ቸልተኝነት ነው እንዳልል ቸልተኝነቱ ለማን ነው? እኔ ይልቅስ የምለው አድሎኝነት ነው የምለው። ከነዚህ ሁሉ ውስጥ አድሎኝነት ነው። አድሎኝነቱ ምንድን ነው? አሁን ያሰፈሰፉ ዙሪያቸውን መንግስትን የሚጠብቁ አሰፍስፈው ዙሪያውን ከበውት ያሉት ቡድኖች አሉ። እነሱን ላለመግፋት ወይም ደግሞ የሚያጠፉትን ላለመቆጣት የሚደረግ አድሎኝነት ነው እንጂ አቅምም አይደለም፣ ቸልተኝነትም አይደለም። ቸል ቢል እኮ የሚመጣው እሱ ላይ ነው። ደግሞ እነዚያኞቹ ደግሞ የሚነሱት ደግሞ እንትኖች ኃይሎች ደግሞ ተነስተው ህዝብ ላይና አገር ላይ ችግር ሲፈጥሩ ወደ ቤተ መንግስት አይሄዱም። ቤተ መንግስቱን ይውረድ አይሉም። አየው፣ interrelated ያላቸው ነገር ይመስለኛል። እኔ ሳስበው ግንኙነት ነገር ያለ ነው ይመስለኝ እንጂ የአቅም ጉዳይ ከሆነ በአቅም ተሞክሮ ከዚያ በኋላ እኮ ለኢትዮጵያ ህዝብ ጥሪ ማድረግ ይችላል። መንግስት ለህዝቡ ጥሪ ማድረግ ይችላል። ኑ ከጎኔ ማለትም ብለዋል። ግን የሞከሩበት ሂደት አለ። መንግስትና ህዝቡ፣ ሲቪል ተቋማት፣ ወጣቶቹ፣ ሴቶቹ ከጎናችን እንዲቆሙ ከመንግስት ጋር የሚሉት አለ። ግን ያንን አቅም አልተጠቀሙበትም። መጀመሪያ ያንን ጥሪ ለማድረግ መንግስት ያንን አቅም መጠቀም አለበት።
ተውከኝ እኔን። እኔ አንደኛ ነገር የአቅም ማነስ አይደለም፣ መንግስት ይፈልገዋል ያንን ነገር። መንግስት ሲባል አሁን የተለያዩ በእነሱ የሚሉት የብሔረሰብ መንግስታት ነው ያሉት ኢትዮጵያ ውስጥ እና የኦህዴድ መር ነው ያ አሁን በኦሮሚያ ውስጥ የሚደረገው ነገር ሁሉ። ምንም እኮ ጦርነት አልመጣም፣ ምን አልመጣም እኮ። ሰዎች ተሰብስበው በመኪና እየተጫኑ እየዞሩ ሰው እያያቸው በቪዲዮ እየተቀረጹ ነው የሰው ቤት የሚያቃጥሉት፣ ሰው የሚቀጥቅጠው የሚገሉት። እና ይሄንን መንግስት እያየ መንግስት ባለበት ሀገር በግላጭ የሆነ ነገር ነው እና ይሄንን ሲሆን የመከላከያ ሚኒስትሩ ምንም ሲሉ አልሰማህም። አሁን መጨረሻ ላይ ስንሰማ እንደውም እነሱ ሁሉ የነበረውን ይሄንን አሁን ያለውን እንቅስቃሴ የፖለቲካ ኃይል ራሳቸው የፖለቲካ ጉልበታቸውን ለማደራጀት የተጠቀሙበት ዘዴ እንደሆነ በግልጽ ታያለ። እሳቸው ሲናገሩ እኮ ምንድን ነው መጀመሪያ ኦሮሞ መደመር አለበት አሉት። ለመደመር መደመር የሚባለው ምን እንደሆነ ስላልገባኝ እኔ ለሌላው አላስረዳም አሉ። እንግዲህ የኦህዴድ ምክትል ሊቀመንበርና ዋናው የለውጥ ኃይል ቲም ለማ የሚባለው ሰው ናቸው እንዲህ ያሉት። የኦሮሞ ሕዝብ መጀመሪያ መሰረታዊ የሆኑ ጥያቄዎች አሉ። እነሱን ቆጥሮ የሰጠንን በመሀል ላይ የተቀበልናቸውን እነሱን አልመለስም አሉ። ስለዚህ ኦሮሞ first ነው የሚሉት፣ የኦሮሞ ጥያቄዎች አልተመለሱም ነው የሚሉት፣ መጀመሪያ ኦሮሞ መደመር አለበት ነው የሚሉት። ይህንን ነገር እነዛም ልጆች ይዘውት የወጡት ሰልፍ ይሄ ነው። በቃ የሚያደርጉት ነገር ሁሉ ሁሉ ነገር የኦሮሞ ነው፣ መጀመሪያ ኦሮሞ ነው ያሉት እነሱ።
እና ይሄ ማለት የኦህዴድ ሊቀመንበር ናቸው፣ ክልሉን ሲመሩ የነበሩ ሰው ናቸው። እና በዚህ ሂደት ውስጥ ደግሞ ጦር መጥቶ ባልታወቀ ምክንያት ተደብቆ በአንድ አጋጣሚ አላደረገውም። ወደ 10 ቀን በሚፈጅ ጊዜ ውስጥ እየተደረገ በሂደት እየተደረገ መንግስት ባለበት ሀገር ግን ምንም ዱላ የያዙ ሰዎችና ገጀራ የያዙ ሰዎች ነው ያንን ነገር የፈጸሙ። ስለዚህ ይሄ ሆን ተብሎ መንግስት መር structural violence ነው፣ መንግስት ባለበት ሁኔታ የተደረገ ነገር እና ከአቅም ማነስም ከምንም አይደለም። ይሄ የሚያሳይ በመንግስት ውስጥ ያለውን የስልጣን ሽኩቻ የፈጠረው ነገር ነው። ሌላ እኔ ስለ ለውጥ ኃይል ስለ ኢህአዴግ አንድ መሆን በግልጽ የምነጋገረው ድሮውም አንድ ናቸው፣ አደረጃጀት ነው የለወጡ። ይሄ የሌለ ነገር ለምን እንከራከራለን? አጋር አልነበሩም እንዴ? የአፋር፣ የጋምቤላ፣ የሶማሌ፣ የቤንሻንጉል፣ የሀረሬ እኮ አጋር ነበሩ። ኢህአዴግ ደግሞ ግንባር ነበረ። አጋር ግንባር የነበረው አሁን ውህደት ሆነ እንጂ አብረው ነበሩ። አሁን ሲመጣ ሲሄድ የሚባል ነገር የለም። ሊቀመንበሮቻቸውን ኢህአዴግ አልነበር የሚመርጥላቸው? በኢህአዴግ ፕሮግራም የተለየ ያላቸው እነሱ ድሮ የተለዩ ነበሩ፣ አሁን የተለዩ ሆኑ የሚባል ነገር አንድ ናቸው ነው። ሌላ በተረፈ የአጠቃላይ የለውጥን ሂደትና እንደው ከኛ ሀገር ጋር የሚመሳሰል ነገር የነመለስን ዘመን የስታሊን ዘመን አድርገህ ብታየው አሁን ይህንን የመሸራረፉንና የኢህአዴግ ቁርጥራጩ ይሄ ብልጽግና ብሎ የመጣው የግላስኖስትና የፔሬስትሮይካ የነ ጎርባቾቭ ዘመን ነው የሚመስለው እና መጨረሻ ላይ ሶቪየት ህብረት 15 ሀገር ሆኖ ተከፋፍሎ የሆነውን ነገር የምናውቀው ነገር ነው። So ይሄንን እኔ እንደ ለውጥ credit ለብአዴን ማንስጣል፣ እንደውም ከአቅማቸው በላይ ነው የተሰጡ። ያ ሁሉ ወንጀለኛ ድርጅት ውስጥ የነበሩም አልተባሉም እኮ፣ ከሰማይ የመጡ ሁሉ አድርጎ ነው ሳያል። በሁለቱ መካከል ባለው ነገር ደግሞ ከሆነ እነሱ ራሳቸው ናቸው። በምንም አይነት ራሱ ባለቤት ያቀለለውን አሞሌ ባለዕዳ አይቀበለውም ይባላል። ከኦህዴድ ያነሱት ራሳቸው ናቸው። ማንም አላሳነሳቸውም። እንደውም ህዝቡ ራሳችሁን አሳንሳችሁ አሳነሳችሁን እያለ በተቻለው መጠን ለማጀገንም ሲፈልጋ ያለው ለመደገፍም ሲፈልጋ ያለው ግን ራሳቸው በዚህም በዚህም ቢገለባበጡ ምንም ስላላደረጉ ወይም ያንን አካሄድ ስለመረጡት እንጂ የእነሱን credit ያሳነሰ ሰው የለም። በተለያየ አጋጣሚም እኛም ስለዚህ የሰላምና ደህንነቱ ችግር፣ የፖለቲካው አለመርጋት ችግር፣ የስልጣን ሽኩቻው ችግር እንጂ ከአቅም በላይ ሆኖ አይደለም። እና ኢህአዴግ ተሸራረፈ፣ ተቆራርጦ አሁን የአቶ ለማ ቡድንና የታሪክ አረዳድ ራሱን ችሎ ተገንጥሏል። ህወሓት ከዛ ተገንጥሏል። ሌሎቹን ይዞ እሱ ብልጽግና ብዬ ቀጥላለሁ ብሏል። ይሄ የኢትዮጵያ የለውጥ ኃይል ሆኖ የኢትዮጵያን ነባራዊ ሁኔታ ወደፊት ይተልማል ብሎ ማሰብና መዘናጋት፣ ይሄም በፕሮፓጋንዳ የሚደለቀውን እንደ ትልቅ ቁም ነገር ማየት እጅግ አሳሳችና አደገኛ ነገር ነው። ከዚህ የተለየ የራሳችንን ስራ ከሰሩሽ መልካም ነገር እንገናኛለን መንገድ ላይ፣ በቃ ምንም ችግር የለውም። ይሄ ብልጽግና የሚባለው ፓርቲ ለኢትዮጵያ የሚጠቅም ከሆነ ከኛ ፕሮፓጋንዳ በላይ እኮ ቴሌቪዥኑን፣ ራዲዮውን፣ መንግስቱን ተሸክመው እየደለቁት ነው። እና እኛም ደግሞ እንደው የሀገር ኃላፊነት የሌለብን ሁሉ ነገር መጥፎ መነጽራችን ጥቁር ነገር ብቻ የሚያይ ስለሆነ አይደለም እኮ፣ እያየን እኮ ነው። በህንዝላልነት ምክንያት በሚናገሩት ባለማጣት 86 ሰው ፊታችን እየሞተ ከነበረው እየተባባሰ ችግሩ ትናንት ሲፈጸም የነበረው ችግር በፍጥነትም በረቀቅነትም በአስቸጋሪ ሁኔታም ነገሮች እየተባባሱ እየሄዱ እንደው ያስረሽ ምቺው ዘመን ሆኖ ኢህአዴግ እየተሻሻለ ነው፣ እየተለወጠ ነው፣ ለውጥ እየመጣ ነው በሚል ሳይሆን ችግሮች እያበጡ እያበጡ የውስጥ ሽኩቻውም በኃይል እያደገ ኦህዴድ ገና አፈረሰ ራሱን ውህደቱን ደግፈ ተብሎ አቋም ሲወስድ ልብ በል፣ የብልጽግና ፓርቲ የሚመሰረተው የራሱ ጠቅላላ ጉባኤ ኖሮት ከነዚህ አካላት የሆኑ ፓርቲዎች ራሳቸውን አክስመው ውህደቱን ደግፈዋል። የውህደቱን ደንብና ፕሮግራም ልንተዳደርበት እንችላለን ብለዋል። ነገር ግን የራሳቸው ጠቅላላ ጉባኤ ያደርጋሉ፣ አመራራቸውን ይመርጣሉ፣ ደንብና ፕሮግራማቸውን ያጸድቃሉ። ከዛ በኋላ በመረጡት ሊቀመንበር ወይም ፕሬዝዳንት መሰረት ለምርጫ ቦርድ ማመልከቻ ያስገባሉ። አሁን ፓርቲዎች ለመዋሃድ ስለፈለጉን ብቻ ማን ነው መሪያችሁ ብላ ነው communicate የሚያደርገው ምርጫ ቦርድ ከነሱ ጋር። ይህን ያህል የሆኑበት ምክንያት ምንድነው? በውስጣቸው ያለው ሽኩቻ፣ በውስጣቸው ያለው ሂደት የፓርቲው ሂደት እንዳለቀ ለማስመሰልና ፕሮፓጋንዳ ለመስራት ይህን ያህል ውጥረት ያለበት ድርጅት። በዚህ ሁሉ ሂደት ውስጥ ግን ይህንን ኃይል እንደ አንድ የፖለቲካ ኃይልና ተስፋ አድርገን እኛ መዘናጋት የለብንም። ጥሩ ነገር ከሰሩም ካመጡም እንደተባለው let's give ጊዜውን ግን እኔ አይታየኝም የሚሆነው ነገር የእርጅና ዘመን ነው።
በዚህ ጥያቄ ወይም ደግሞ በእነሱ ሀሳብ ላይ ተጨማሪ ሀሳብ ካለ ስጠንና ወደ ሌላኛው ጥያቄ እንሻገር።
Okay። እኔ እንግዲህ በተደጋጋሚ ይልቃልም ሆነ ማሙሸት እኔ ያላልኩትን እያሉ ነው የሚያወሩት ማለት ነው። እኔ አሁን ብልጽግናን ተስፋ እናድርግ የሚል እንትን የለኝም፣ አላልኩም ልልም አልችልም።
ግን ደግሞ እንደ ይልቃል እኔ ብልጽግና ተዋህደ አልተዋህደ፣ ኢህአዴግ አንድ ሆነ አልሆነ ምናምን ጉዳይ አይደለም ደግሞ አልልም። Because እዛ ያለው አካል እኔም በቀጥታ influence ስለሚያደርገኝ ማለት ነው። እዛ ያለው አደረጃጀት፣ እዛ ያለው አሰላለፍ፣ እዛ ያለው እንትን እኛን influence ያደርገናል። በተለይ የአማራን ህዝብ throughout ኢትዮጵያ ተሰራጭቶ የሚኖር የአማራን ህዝብ matter ያደርገዋል። ስለዚህ መከታተል አለብን ብዬ እኔ አምናለሁኝ። የፓርቲውን ፕሮግራምና ደንብ አንብቡት፣ ማሙሸት አንብበው።
አንብቤዋለሁ።
አዎ፣ ሳናነብ ከሆነ የምናወራው just ምን እንደምንል እንኳን እናቅማለን። የፓርቲውን ደንብና ፕሮግራም እናንብበው፣ ደንቡና ፕሮግራሙ እናያለን። ከደንብና ፕሮግራሙ
የማንበብም ግዴታ የለብንም። በመሰረቱ የፓርቲ ፕሮግራም ነው። የሰው የፓርቲ ፕሮግራም አላነበባችሁም ተብለንም ልንወቀስ አይገባም።
ካላነበብከው ግን ስለ ፓርቲው ነገ ምን እንደሚሰራ ለመተንተን ግን ትቸገራለህ።
አላልኩም። እኔ ነገ ስለሚሰራው አይደለም ያልኩት።
ትቸገራለህ። እኔ ያው ምን ልሰራ እንዳቀድኩኝ አስቀምጣለሁ ፍኖተ ካርታዬ ላይ። እሱን አንብበህ ነው እንደዚህ ማለት ታደርግ አትችልም። ካላደረግኩ ደግሞ፣ ያልኩትን ካላልኩ ደግሞ ወይም እያደረግኩ ካልሆነ ይህን እያደረግክ አይደለም እንላለን ማለት ነው። እኔ ዝም ብለን እንተወው ማለት አይደለም። ያንን ጉዳይ በደንብ መከታተል ያስፈልጋል። አሰላለፎቹን በደንብ ማንበብ ያስፈልጋል። TPLF እና አካባቢው ያለው አሰላለፍ ምን ይመስላል? ብልጽግናና አካባቢው ያለው አሰላለፍ ምን ይመስላል? ለአማራ ሕዝብ ምን ይዞ ይመጣል? ለኢትዮጵያ ሕዝብ ምን ይዞ ይመጣል? ምንድን ነው ነገ የሚኖረው ጥቁር ነጥብ ምንድን ነው? ምን bright future ይኖራል? እነዚህ ሁሉ ቀድሞ ተተንትኖ ነው መሄድ ያለብን ማለት ነው እንጂ ዝም ብለን የሆነ ጥግ ይዘን ይሄም አይረባም አይረባም ይሄኛውም
የጎርባቾቭ ዘመን ነው ብዬ ገመገምኩ እኮ ጋሻው። አሁን አንተም ቢሆን misquote ሳታረግ እኔ የሚታየኝ የመለስን ዘመን የስታሊን ዘመን አድርጌ በወስደው፣ የአብይን ዘመን ደግሞ የሚታየኝ የግላስኖስትና ፔሬስትሮይካ ዘመን የጎርባቾቭ ዘመን ነው። እሱ ደግሞ 15 የራሽያ ሀገር ነው የፈጠረ።
ስለዚህ ወደዛ የመሄድ እድል አለ።
ይሄንን ደግሞ የማየው እኮ አሁን የማያቸው ምልክቶች ሁሉ እሱ ነው የሚያሳዩኝ። በዛ ላይ ተስፋ ከምናረግ እየፈረሰና እያረጀ የህወሓት ባህሪ የሚወርድ ኃይል ጨካኝ ነው። ነገን ስለሚያገኛት time against that group ስለሆነ የምትሄድ ሁሉንም ነገር ዛሬ ለማግኘት የመረበሽና የሚችለውን ሁሉ ነገር የማድረግ ጠባይ ነው ያለው። የኦነግ ኃይሎችና እነዛ ደግሞ ስልጣን ቋምጠው የሚጠብቁ ስለሆኑ ባህሪያቸው በዛ ይሰማራል። የእነ አብይ ደግሞ ስልጣንን የማርጋት ስለሆነ የባህሪና የጠባያቸው ልዩነት የመጣው ከቆሙበት ወንበር እንጂ የኃይል ሽኩቻቸው የኢትዮጵያን ነባራዊ ሁኔታ ወደፊት በመልካም የሚቀርጽ ነገር ይዘው አልመጡም።
በዚህ ውስጥ እኛ role ሊኖረን ይገባል ነው። እኔ አሁን እንደ አማራ ህዝብ ነው፣ የአማራን ህዝብ ወክዬ ነው የምከራከረው በነገራችን ላይ ማለት ነው። የአማራን ህዝብ interest አዴፓ ካስከበረው ማለት ነው በቃ support ማድረግ ነው። ካላስከበረ ደግሞ ነው አላስከበርክም ትላለህ ማለት ነው። እሺ፣ እኔ አሁን የአማራን ህዝብ interest ነው እያወራለሁ። የአማራ ህዝብ interest በእኛ ፕሮግራምና በእኛ ደንብ ወይም እኛ በያዝነው አቋም ነው የሚከበረው ብዬ አምናለሁኝ ብለንም እናምናለን። ግን ደግሞ በሰዓት እኛ ብንመራው የአማራን ህዝብ በሰዓት 50
እናንተ ጋሻው፣ እኔ አንድ ጥያቄ ላንሳና ወደ ሌላኛው ጥያቄ እንሻገራለን። ለምሳሌ እናንተም ፕሮግራም አንዳንድ ጊዜ የምታስታውሰው ነው። አንተም የአዴፓ ሰዎችም ህገ መንግስቱ እንዲሻሻል እንሰራለን የሚሉም አሉ። ስለዚህ የተጣረሰ ሀሳብ የሚነሳበት ነገር አለ። ስለዚህ የራሳችሁን የምትንቀሳቀሱበት የእናንተን መስመር አለ ማለት ነው። ስለዚህ ከዚህ አንጻር የሚጋጭ ነገር ይነሳል የሚል ጥያቄ አለና
አዴፓ በምክር ቤት የወሰነው ውሳኔ ነው የህገ መንግስት ማሻሻያ ያስፈልጋል የሚል ማለት ነው። Black and white የተቀመጠ ውሳኔ አለ። እኛ የህገ መንግስት ማሻሻያ ያስፈልጋል ብለን እናምናለን። እንዳብን የህገ መንግስት ማሻሻያ ያስፈልጋል ብለን ስናምን ሌሎቹ ይሄንን buy እንዲያደርጉት፣ ሌሎቹ ይሄን ሀሳብ እንዲገዙት communicate እናደርጋለን ማለት ነው። አዴፓ ይሄን ሀሳብ ከገዛው good፣ ጥሩ፣ ዜና አፈጻጸሙ ነው የምትከታተለው። ኢዜማ ይሄን ሀሳብ ገዝቶታል። የህገ መንግስት ማሻሻያ ያስፈልጋል ይላል። That's good። አፈጻጸሙ በምን መልክ ነው የሚፈጸመው የሚለውን እንከታተላለን ማለት ነው እንጂ ለምን የኛን ሀሳብ ገዛችሁ የምንለው አይነት አይሆንም ማለት ነው። እምለውም እንደው የኛ አማራን ወክለው ያሉ ሰዎች በሙሉ የአማራ interest የሚሸጡ፣ እንደው ምንም አይነት interest የሌላቸው፣ አሁን የሚደረገው የፖለቲካ ምስቅልቅልና አጠቃላይ አሁን የሚደረገው የፖለቲካ እንቅስቃሴ ሁሉ አማራ የሌለበት፣ ሌሎቹ በሚወስኑት ብቻ አማራ ዕጣ ፈንታው የሚወሰን እያደረግን መተንተናችን ስህተት ነው።
ማን ተነተነ ጋሻው እንደሱ? አሁን ማን ተነተነ እንደሱ?
አንተ።
ራሴን ወክዬ እኮ አሁን ለኢትዮጵያ የሚጠቅም እኔ በሚሄድበት መንገድ ነው ውጤት ማመጣለሁ ብዬ ነው የምሰራ ያለሁት። ራሴን ስለ ሶስቱ የኃይል አሰላለፎች ነው ያወራሁት። እኔ ስለ 10 ፓርቲ አሁን ስብስብ አውርተዋል። ብልጽግና የሚባል ስብስብ አለ። የፌዴራሊስት ኃይል ብሎ መቀሌ የተሰበሰበ ኃይል። እነዚህን group ኦች በምተነትንበት ጊዜ ይሄ ነው ብያለሁ እንጂ at least የእኛን ሁሉና ልክድ አልችልም። እኛ ሶስታችን መኖራችን እና በዛ ደረጃ ነው። ግን የምናደርገው ነገር እኔ በአጭሩ ለመግለጽ እንደፈለግኩት የዛ ለውጥ ሂደት የሚጠቅም ነገር ካለውም ይኖራል። ግን ያልነው አሁን እንደውም እንደ ዋና ነገር እንደ defensive force ኡ ነው ይሄ የብልጽግና መሰራረት በደንብ ከሰማችሁት ጋሻው ጸረ ፌዴራሊስት ነው ተባልን ብሎ ያንን ፕሮፓጋንዳ ለመመለስ እኛ ህገ መንግስቱን ማጠናከር፣ ህገ መንግስቱን ማስከበር፣ ለህገ መንግስቱ ነው የቆምን እንጂ አይደለንም በሚል ነው defensive ነው ሁልጊዜ እንትኑ ሳየው። ትናንትናም የሰማሁት የአቶ ሽመልስ አብዲሳ ንግግር በህዳር 29 ባለይ የተናገሩት ህገ መንግስቱ የሚሻሻለው ህገ መንግስቱና ህገ መንግስቱ በሚፈቅደው ብቻና ብቻ ነው። እንግዲህ ቃል በቃል በአማርኛ ነው የተናገሩት የሰማሁት በቴሌቪዥን። ይሄ ማለት ህገ መንግስቱ ደግሞ ራሱ እንዳይሻሻል ሆኖ የቀረበ minority tyranny ያለበት፣ የብዙሃን ፍላጎት አናሳዎች እስካልፈቀዱ ድረስ የማይከበርበት ጸረ ዲሞክራሲ ችግር ነው። ስለዚህ ህገ መንግስት ደግሞ extra constitutional በሆነ መንገድ ማሻሻል በለውጥ ጊዜ እየተለመደ ነው።
ሽመልስ እንደዛ ስለፈለገ ብቻ ህገ መንግስቱ ሳይሻሻል ይቀራል ማለት ነው እንዴ?
ጠቅላይ ሚኒስትሩም ወጥተው ህገ መንግስቱን ልናሻሽል ነው እንጂ የፌዴራል ኃይል አይደለንም ነን ብለው ካሉ ዝም ብሎ በ assumption ለምንድን ነው የማስበው? እኔ በሚናገሩት ነው የምሰማው። የመሪዎች ስነ ልቦና፣ የመሪዎች አቋም matter ያደርጋል። እኛ የምንናገረው ነገር የፓርቲያችንን ምንነት ያሳያል። ይሄ ምንም ጥያቄ የለው። ሌላ ተቃውሞ እስካልመጣ ድረስ።
አቶ ማሙሸት ወደ እርስዎ ልምጣና ምርጫ እየደረሰ ነው። በተያዘለት ጊዜ የሚካሄድ ከሆነ ወራት ብቻ ነው የሚቀሩትና ከዚህ አንጻር እያንዳንዳችሁ እንግዲህ በድርጅት ደረጃ ማለት ነውና ምን እያደረጋችሁ ነው? ዝግጅቱ ምን ይመስላል?
አንድ ፓርቲ ሲቋቋም በየ4 ዓመቱ ይሁን በየ5 ዓመቱ በተቀመጠለት ጊዜ ገደብ ውስጥ ምርጫ እየተወዳደረ ማሸነፍም መሸነፍም እንዲያስችል በፕሮግራሙ ቀርጾ ያስቀመጠው ነው። በዚህ መሰረት መኢአድም ይህንኑ ማድረግ የጠቅላላ ጉባኤው ውሳኔ ነው፣ የፓርቲው አባላት ውሳኔ ነው፣ ግድ ነው። ነገር ግን ምርጫ ሲባል ምንድን ነው? ምርጫ ሰላም ነው፣ ነጻነት ነው። መንቀሳቀስን፣ መዘዋወርን፣ ሀሳብን መሸጥን፣ ከህዝብ ጋር መገናኘትን፣ ሰላማዊ ሰልፍ ማድረግን፣ የአዳራሽና የመድረክ ላይ ውይይትን ይጠይቃል። በዚያ ወቅት እንግዲህ ፕሮግራማችንን የምንሸጥበት፣ እጩ ተወዳዳሪዎቻችንን የምናስተዋውቅበት፣ ታዛቢዎቻችንን የምናሰለጥንበት፣ ፖሊሲያችንን ደግሞ የምናስተዋውቅበት ሂደት ነው የሚሆነው። አሁን ይህንን ለማድረግ የሚያስችል ኢትዮጵያ ውስጥ ሁኔታዎች ተፈጥረዋል ወይ ብለን ስንል በእኛ እምነት የለም። ከዚች አዲስ አበባ እንኳ ውስጥ እንኳን ተንቀሳቅሰህ በነፃነት ወጥተህ መኪና ላይ ፕሮግራም ክህን አድርገህ እየቀርጸህ እኔ ነኝ ብለህ ለመጣራት እንኳ ወደ ህዝብ ውስጥ ለመሄድ እንኳ ትችላለህ ወይ ብለህ ስታስብ እኔ የሚቻል ሆኖ አይታየኝም። በመላ ሀገሪቱም ባሉት ፓርቲያችን መዋቅር ውስጥ የሚገጥመንም ይኸው ነው፣ ችግር አለ። ስለዚህ ምርጫ ከተደረገና ሰላማዊ ሁኔታው ከተረጋገጠ ለእኛ እንደ መኢአድ ችግር የለብንም፣ ምንም ችግር የለብንም። በየመዋቅራችን በምርጫ ወረዳ ወይም ደግሞ ምርጫ ክልል ተብሎ በተቀመጠው ሂደት ላይ እጩ ተወዳዳሪዎቻችንና ታዛቢዎቻችንን አቅርበን ምርጫ መወዳደር የሚያስቸግረን ነገር የለም። ግን ምርጫ ያን ዕለት ኮሮጆ ውስጥ ካርድ መክተት አይደለም። ምርጫ ማለት ከምርጫው በፊት ያሉት ሁኔታዎች ናቸው አንድን ምርጫ ምርጫ የሚያሰኙት። ለዚያ የሚሆን ግብአት አለ ወይ ብለን ስናስብ በእኛ እምነት የለም። ገና በምርጫ አዋጅ ላይ እንኳን እንደኛ አልተስማማንም። የምርጫ አዋጁ አሁን የወጣው የፓርቲዎች ስነ ምግባርና ምርጫ አዋጅ ትክክል አይደለም ብለን እየተቃወምነው ያለ ሂደት ነው። ልክ አይደለም። የምርጫ ቦርድንም ትልቅ ጥያቄ ውስጥ የምንከትበት ሂደት ይሆናል። ልክ ያልሆነበት ምክንያት ሕግ ወደኋላ ሄዶ የሰራበት ሂደት አለ። ይሄ ትላንትና ስንቃወሙ ስናወግዘውና ስንታገለት የነበረ የሕግ የበላይነት በአንድ ሀገር ውስጥ ሲሰፍን ህዝቡ ያመነበትና የተወያየበት ይሁን ብለን ዋጋ የከፈልንበት የሕግ ስርዓት እንዲሰፍን የሚመጣው ሂደት ተበላሽቷል። ገና ከወዲሁ ይሄ መስተካከል መቻል አለበት። በጉልበት በማናለብኝነት ይሄን ሊያደርጉት ይችላሉ። አንዳንድ ፓርቲዎችም ደግሞ ይህን የሚደግፉት አሉ። እኛ የተቃወምነው ህገወጥነትን ነው። አንዳንዶቹ ከጨለፍ ያደርጉ ወስዱና የ10,000 ጉዳይ ያወጣሉ። የ10,000 አባላት ጉዳይ አሁን ለመኢአድ ይጠየቃል? እንደ መኢአድ ላለ ፓርቲ 10,000 ጉዳይ ነው። እኛ ያልነው ህጉ ወደ ኋላ ሄዶ ሊሰራ አይችልም። አንድ ህግ ሲወጣ ከወጣበት ጊዜ ጀምሮ ወደፊት ነው የሚራመደው። ወደ ኋላ ሊሄድ የሚችል የወንጀል ህግ እንኳን ተከሳሹን ወይም ወንጀለኛ ሊጠቅም በሚችል መልኩ ነው ብለን ይሄንን ሞግተናቸዋል። ትክክል አይደለም ብለናል። ከዚያ ውጭ ደግሞ ፓርቲያችንን የፓርቲዎችን የሁሉንም ፓርቲዎች ህልውና አክስሟል። ይሄ አዋጅ ለምንድን ነው ያከሰመው? ወደ ኋላ ሂዱና ይሄንን አድርጉ ሲል አሁን ያለው የህጋዊ ሰውነታችን የለም ማለት ነው። እሱም ብቻ አይደለም። በአንድ ምርጫ ክልል ላይ እንደገና 47 ምርጫ ክልል ላይ 43 ሺህ ምርጫ ጣቢያ ይኖራል። በ43 ሺህ ምርጫ ጣቢያ ላይ ወይም ደግሞ በ547 ምርጫ ክልል ላይ እያንዳንዱ እጩ ተወዳዳሪ 3000 ሰው ያስፈርማል ይላል። ይሄንን ለማድረግ የሚያስችል atmosphere አለ ወይ? የሀገራችን ተጨባጭ ሁኔታ ይህንን ይጋብዛል ወይ? ይህስ የፓርቲያችንን ህልውና አይፈታተንም ወይ? አንድ ፓርቲ የወከለውን እጩ ተወዳዳሪ በፓርቲው ማህተምና ፕሮግራም መሰረት አምኖ የሚወዳደርን ይሄ የኔ ነው ብሎ ካቀረበ በኋላ ሁለተኛ ህጋዊ ሰውነት ለምን እንጠየቃለን? ህጋዊ ሰውነት የሰጠው ምርጫ ቦርድ በዚያ ተወዳደሩ ማለት ሲገባው ከትላንቱ የበለጠ አፋኝ ህግ አውጥቷልና ይህንን ተቃውመናል። ስለዚህ በእኛ እምነት ምርጫ ከተደረገ፣ ሰላማዊነቱ ከተረጋገጠ፣ እነዚህ የጠየቅናቸው ጥያቄዎች በትክክል መልስ ካገኙ ምርጫ ለመወዳደር ምንም ችግር የለብንም። የሚያግደን ነገር የለም። እጩዎቻችንንም በጉልበትም ሊያደርጉ ስለሚችሉ፣ የህግ የበላይነትም ግምት ውስጥ እነሱ ጋር ሊገባ ስለማይችል፣ በጉልበት አድርገው ደግሞ እንደ ከዚህ ቀደማቸው አጭበርብረውም ምርጫ እንወስዳለን፣ ኮረጆ እንወስዳለን የሚል አስተሳሰብ የኢህአዴግ ይሄ ህዝቡ የኢህአዴግ ፍላጎት ነው። ሁል ጊዜ ምርጫ በመጣ ቁጥር ትርምስ መፍጠር፣ የሚሰርቅበትን ሁኔታ ማመቻቸት፣ ይሄ አይምሯቸው ውስጥ የተቀረጸ በህዝብ እንደማይወደዱ እንደማይፈለጉ ስለሚያውቁ በጉልበት መውሰድ ልማዳቸው ስለሆነ ይሄን ሊያረጉትና በጉልበት ምርጫውን ሊያረጉት ስለሚችሉ እንገምታለን፣ እናምናለንም። ለዚያ ደግሞ ተዘጋጅተናል። ችግር የለብንም። በየምርጫ ክልሉ እጩ ተወዳዳሪዎቻችንን እናቀርባለን። በቅርቡም ጀምረናል። እንደውም ደብረ ብርሃን ላይ ከሁሉም ወደ 28 ወረዳ የተውጣጡ የእጩ ተወዳዳሪዎችና አስተባባሪዎችን ስልጠና ሰሚናር ሰጥተናል። በሚቀጥሉትም ደግሞ በአዋሳ፣ አርባ ምንጭ፣ አሳውላ እንዲሁ በባህር ዳር በቅርቡ የምናደርገው ይህም ይሆናል። በጎንደርና ደሴ፣ ወልዲያ ላይ ይህንኑ ለማድረግ ዝግጅት አለን። ሊያረጉት ስለሚችሉ እንደ መርህ ግን በትክክለኛ ምርጫ ነው ከተባለና የዚችን ሀገር እጣ ፋንታ ይወስናል ተብሎ ከታሰበ ከእንግዲህ ወዲያ በኢትዮጵያ ምድር ላይ ጉልበተኞች በስልጣን ላይ መቀመጥ የለባቸውም፣ ህዝብ የመረጣቸው ወደ ስልጣን ይምጡ ተብሎ ከታሰበ፣ ዲሞክራሲያዊ ስርዓትን ወደፊት እናስኬዳለን ከተባለ ግን በዚህ ዓመት የሚደረገው ምርጫ እኔ ምርጫ ሳይሆን ቅርጫ የምንበታተንበትን ሂደት ያመላክታል እንጂ አሰባስቦ ኢትዮጵያን ወደፊት ያስቀጥላል የሚል እምነት የለኝም።
ማሙሸት ያለውም ብዙ ነገር የምስማማበት ነው። የኔም ሆነ የድርጅታችን የኢህአን አቋም የኢትዮጵያ ችግር አሁን ባለው ሁኔታ በምርጫ የሚፈታ አይደለም። በምርጫ የተፈጠረ ችግር የለም፣ በምርጫም አይፈታም። የኢትዮጵያ ችግርም ከኢህአዴግ አቅም በላይ ነው። ስለዚህ ኢትዮጵያ ከአገዛዝ ወደ ዲሞክራሲ እንድትሄድና ይሄ ለውጡ ሁሉንም የፖለቲካ ጥያቄዎች ግምት ውስጥ ባስገባ መልኩ የጋራ ራዕይ ፈጥረን እስካሁን የሄድንበትን መንገድ ወደ ኋላ ተመልሰን አይተን ይሄንን የምንሻገርበት አንድ አይነት የሽግግር ዘዴ እና የእርቅ ዘዴ ፈጥረን በዛ መንገድ አድርገን የወደፊቱንም የምንሄድበትን የጋራ ራዕይ ፈጥረን ከዛ በኋላ ነው ምርጫ መደረግ ያለበት። ሁሉም ሕዝብ የሚያምንበትም የጋራ ህገ መንግስትም መጀመሪያ ያስፈልጋል። አሁን ባለው ሁኔታ ሁሉም ውጥረቶች፣ ሁሉም የፖለቲካ ኃይሎች ነገን በራሳቸው አምሳል ለመፍጠር ሻሞ ሻሞ ባሉበት ሁኔታ ይሄ ሁሉ የመረጋጋት ችግር፣ ይሄ ሁሉ ሰው መፈናቀል፣ ይሄ ሁሉ ሰው መሞት ችግር በፖለቲካ ኃይሎች ውስጥ ነገን በራስ አምሳል ለመፍጠር በሚደረግ ሻሞ ሻሞ የተፈጠረ ነው። ይሄ በዚህ ውጥረት ውስጥ እያለ ምርጫ ውስጥ ብንገባ የበለጠ በችግሩ ላይ ቤንዚን ማርከፍከፍ ነው። ሁለተኛ ነገር ይሄንን ለሚያስፈጽም የሚችል የምርጫ እንቅስቃሴም እየተደረገም አይደለም በዛ ሁኔታ ውስጥ። ስለዚህ በመሰረታዊነት ወደ ሽግግር ለመሄድም ለሽግግሩም ያለው እና የችግሮቹን ክብደት ስንመለከት እነዛም በሚፈታ ሁኔታ አልተፈቱም። ባለው ሰላምና መረጋጋትና እንዲሁም ደግሞ ምርጫን በማስፈጸም ሂደት በመንግስት ላይ ስናይ ያንንም የሚመስል ነገር አናይም። ከዚህ ሁኔታ አንጻር ምርጫ ማካሄድ በመሰረታዊ እሳቤም በአፈጻጸምም የሚቻልበት ነባራዊ ሁኔታ ላይ አይደለንም። ኢትዮጵያ ምርጫ ማድረግ የምትችልበት ነባራዊ ሁኔታ ላይ አይደለችም ብለን እናምናለን። ያም ሆኖ ምርጫ መደረግ አለበት ከተባለ የምትፎካከረው ካለው ኃይል ጋር ነው። በዛ መሰረት ስናየው ኢሃን የራሱን አደረጃጀት ይሰራል፣ የራሱን ሀሳቦችና እምነቶች ያራምዳል። ለምርጫ የሚያስፈልጉ ነገሮች እንዴት መስራት እንዳለበት፣ ከሌሎች ኃይሎች ጋር እንዴት መነጋገር እንዳለበት የራሳችንን ስራ እንሰራለን። እንደምናሸንፍም አልጠራጠርም። የምንወዳደረው ከፈረሰ ኃይል ጋር ነው። ተሞክሮ ከከሸፈና አኒህ ከተባለ ኃይል ጋር ነው። ሌላው ቀርቶ መንግስት ነኝ የሚለው አዲስ የብልጽግና የጸደቀውን የምርጫ ቦርድ እንኳን ሳያውቅ ውህደት ሰርተፊኬት አጽድቆልኝ ብሎ ሲሄድ የራሱን ደንብ እንኳን በአግባቡ ያላነበበ ነው። ይሄ ደንብ በመስራች ጉባኤው ሲጸድቅ ተግባራዊ ይሆናል ነው የሚለው። ያንን ሳያጸድቅ ነው እንኳን ለምርጫ ቦርድ አስገቡልኛል። ስለዚህ በዚህ የፖለቲካ ኃይሎች አሰላለፍ ከሆነ እንደ ድርጅት ካየኸው፣ እንደ ፖለቲካ አመለካከት ካየኸው እንደምናሸንፍ ምንም አልጠራጠርም። ለምርጫው የሚያስፈልገውንም ዝግጅት እናደርጋለን። ግን እንደ ኢትዮጵያ እንደ ሀገርም እንደ ለውጥ ሂደትም ካገዛዝ ወደ ዲሞክራሲ እንደመሸጋገርም ካሉብን ችግሮች አንጻር ስናየው በአሁኑ ሰዓት ኢትዮጵያ ውስጥ ምርጫ ማድረግ ተገቢ አይደለም ብለን እናምናለን። ከተደረገ ግን ለማሸነፍ የሚያስችለን ስራ ሁሉ እየሰራን ነው ብዬ ነው ሀሳቤ መግለጽ የምችለው።
ጋሻው ተገቢ አይደለም ብሏል። እናንተ ደግሞ የራሳችሁን አቋም በዛው እንደ ድርጅት።
ወይ እንግዲህ እኛ ምርጫ መካሄድ አለበት ብለን ነው በፊትም ጀምሮ የምንከራከረው። ምክንያቱም ያሉት ሁሉ እኔ እስማማለሁኝ። ያው ምርጫ ለማድረግ infrastructure ኡ የምርጫን እንትን የሚሸከም አይደለም። የጸጥታ ኃይሉ፣ የምርጫ ቦርድ ቁመና፣ የፖሊስና ደህንነቱ፣ የመንግስትና የድርጅት የተለያየ አለመሆን፣ እነዚህ ሁሉ አስተማማኝ አይደሉም። ግን ደግሞ ምርጫ ካልተካሄደ ምንድን ነው የሚሆነው? መመለስ ያለበት ይሄ ነው by the way ማለት ነው። መመለስ ያለበት ምርጫ ካልተካሄደ ማን ነው next መንግስት የሚሆነው? ከግንቦት በኋላ በማን ነው እየተዳደረ የሀገር የሚቀጥለው? ለዚህ መልስ መመለስ ያስፈልጋል። የሽግግር መንግስት ነው የሚያስፈልገው ወይ የሆነ caretaker መንግስት ነው የሚያስፈልገው ወይስ ኢህአዴግ ራሱ ነው ወይ የሚቀጥለው? ይሲ ይሄ ባልታወቀበት ሁኔታ ወዴት እንደምንሄድ ከምርጫው በኋላ ባልታወቀበት ሁኔታ ምርጫ አይደረግ ብለህ ልትከራከር አትችልም ማለት ነው። መደረጉም ችግር አለመደረጉም ችግር ያመጣል ማለት ነው። ይህን ከነ ችግሩ ምርጫው መደረጉ ይሻላል። Because ብዙ ችግር ሊፈጠር ይችላል። ግን ደግሞ መንግስት አልባ ነው የሚሆነው ሀገሩ። ምክንያቱም ከግንቦት 2012 በኋላ እኛ ያለን እንትን አለ አይደል? አሁን እኛ ያለን ደጋፊ፣ እኛ ያለን ኃይል አለ፣ ስለ ራሳችን የምናወራ ማለት ነው። ይህ መንግስት የለህም ነው የምንለው። Because ኢህአዴግ ኮንትራቱን ሰርቆም በለው አጭበርብሮም በለው የወሰደውን የኮንትራት ጨርሷል ማለት ነው። ይጨርሳል። Then ምንድን ነው የሚሆነው? የሽግግር መንግስት ነው የሚያቋቁመው? የሽግግር መንግስት ለማቋቋም አሁን እውነት ሁኔታዎቹ ምቹ ናቸው ወይ? አሁን ያለው ሁኔታ ምቹ ነው ወይ? በጣም የተለያየ interest ያለው አካል፣ በጣም ከፍተኛ የሆነ ውጥረት ያለበት፣ በጣም የተራራቀ የሚባል interest ያለው አደረጃጀት ባለበት የሽግግር መንግስትስ እውነት ለማቋቋም ወቅቱስ ራሱ ማለት ነው በቂ ነው ወይ? አሁን ያለው ጊዜ የጊዜ interval ኡ ራሱ በቂ ነው ወይ? አልተሰራበትም። ምንም እየተደረገም አይደለም። ደግሞ ዝም ብለን ነው እየገፋን ያለ ነው። Then ግንቦት ላይ ወይ ኢህአዴግ አሻግሬዋለሁ ምርጫውን ይላል፣ ያኔ ወይ አመጽ ይመጣል ወይ ሌላ ነገር ማለት ነው። እና ያ ከመሆኑ በፊት ቀድሞ መነጋገር መቻል አለብን ብዬ እኔ አምናለሁኝ። ከዚህ ከምርጫ ቦርድ መመሪያ ጋር ባወጣው መመሪያ በነገራችን ላይ ወደ ኋላ ሄዶ ህግ ይሰራል የሚለው የማሙሸት ክርክር ትክክል ነው ብዬ እኔ አላምንም። አሰራሮችና ደንቦች በየጊዜው ሊቀያየሩ ይችላሉ። የኢትዮጵያ ሕዝብ 50 40 ሚሊዮን በነበረበት ጊዜ የወጣ ህግ 110 ሚሊዮን ሲሆንም በዛው ይተዳደራል ማለት አይደለም። ለምሳሌ 750 ፊርማ ለክልል ፓርቲዎች ወይም ብሔርን መሰረት አድርገው ለሚታገሉ ፓርቲዎች፣ 1500 ደግሞ ለአገር አቀፍ ፓርቲዎች ይላል ይሄ መመሪያ ማለት ነው። Then ይሄ መመሪያ በሚወጣበት ጊዜ የኢትዮጵያ ሕዝብ ምናልባት 50 ሚሊዮን አካባቢ ነው የነበረው። አሁን ራሱን double አድርጓል። ይሄ መመሪያ ይቀጥል ነው ወይ ነው አንዱ እሱ ነው። ሁለተኛው ደግሞ በየጥጋጥጉ የሚፈጠሩ ፓርቲዎች አሉ። ሶስት አራቱ ነው ፓርቲ አደራጅቻለሁ እያለ የውሸት ለምርጫ ቦርድ የሚያስገቡ ማለት ነው። ይሄ performance audit ያስፈልገዋል። የክዋኔ ኦዲት። ቢሮ አለህ ወይ? ስንት ቢሮ ነው ያለህ? የቢሮህ ቁመና ምን ያክል ነው? ስንት ሰራተኛ አለህ? ምን ያክል ወንበሩ፣ ምን ያክል ጠረጴዛ አለህ? የቢሮው ስፋት ምን ያክል ነው? ያስፈልገዋል ማለት ነው። ሚዲያ ለመክፈት እንደዚህ አይነት እንትኖች ያስፈልጋሉ። Like እንደዛ ፓርቲዎችም ላይ እንደዚህ አይነት ህጎች ያስፈልጋሉ። የአባላትህ ብዛት ስንት ነው? እውነት እነዛ አባላት ወረቀት ላይ ያሉት ወይስ መሬት ላይ ያሉ መረጋገጥ አለበት። ደጋፊ even አሁን በኋላ ያነሳዋል። ለምሳሌ አንድ የምርጫ ተወዳዳሪ 3000 ሰው ደጋፊ ማስፈረም አለበት የሚል ማለት ነው። ይሄ ማለት ከ100,000 መራጭ ማለት ነው። በነገራችን ላይ የኢትዮጵያ 547 ወንበር ነው ያለው። 50 ምናምን ሚሊዮን እያለ የወጣ ቀመር ነው። አሁን almost ህዝቡ double ስላረገ ራሱን 100 የሚለው አሁን ቢሰላ 200 ወይ ምናምን ይሆናል ለአንድ ተወዳዳሪ ማለት ነው። ከዚህ ውስጥ 3000 ደጋፊ ቀድሞ ማምጣት አለብህ ማለት ነው። ከዚህ በፊት የነበሩት ፓርቲዎች experience እናውቃቸዋለን። Already ስለነበርን ሁላችንም ማለት ነው። ምርጫ ተወዳዳሪ ሲባል ዝም ብሎ ብድግ አድርጎ አንዱን አልፎ ሂጅ ያስመዘግባል። በዛ ምርጫ ተወዳዳሪ ምርጫ ቦርድ ገንዘብ ፈሰስ ያደርጋል፣ የህዝብ ገንዘብ ማለት ነው። ያ ሰውዬ ግን ተመዝግቦ ሄዷል። የአንድ ሰው ፓርቲዎች በዛ ገንዘብ ይሰበስቡ ነበር። ይሄን ለማስቀረት ደጋፊዎች የእውነት ተወዳዳሪ ወይስ አይደለም፣ እኔ የምወዳደርበት ቦታ የእውነት ጋሻው እዛ ቦታ ተወዳዳሪ ወይስ አይደለም ብሎ ለማወቅ ደጋፊዎቹ እዛ አካባቢ ሊፈርሙልኝ ይገባል ማለት ነው። የግድ አባላቶች ማለት አይደሉም። በነገራችን ላይ ደጋፊ ሲባል ቢወዳደር፣ ምርጫ ላይ ቢወዳደር ችግር የለውም፣ ተወዳዳሪ መሆን ይችላል የሚል በጎ ፍቃድ ነው የሚያስፈልገው። ስለዚህ 200,000 መራጭ ያለበት ቦታ ላይ 3000 ደጋፊ ማምጣት ያን ያክል ከባድ ነው ብዬ እኔ አላስብም። ህግም ያስፈልገዋል። ያለን limited resource ነው። ይሄ limited resource ለ130 ፓርቲ፣ ለ140 ፓርቲ፣ ምርጫ ሲመጣ ደግሞ ይጨምራል። ወይ ፓርቲዎች ማለት አዳዲስ ፓርቲዎች ሁሉ ይመጣሉ። መከፋፈል የለበትም። ምጥን ላሉ፣ ለተወሰኑ፣ የእውነት መሬት ላይ ላሉ ለሚሰሩ ድርጅቶች መከፋፈል መቻል አለበት። Resource ኣችን limited resource ነው። ተለምኖ የሚመጣ ነው። አብዛኛው እዚህ ግብር ከፋይ ላይ የሚመጣ ገንዘብ ነው። Then ይሄ ለእውነት ለሚሰሩ፣ መሬት ላይ ለሚሰሩ መሆን መቻል አለባት ብዬ ነው የማምነው። ከዛ ውጭ ያለው ይልቁንስ በዋናነት ማውራት ያለብን የምርጫ ቦርድ ቁመና ምን ያክል ነው? የእውነት ምርጫ ቦርድ ሪፎርም አድርጓል ወይ? አሁን ከላይ እነ ብርቱካን እና አቶ ውብሸት ስላሉ ብቻ እንደው ከታች የእውነት መሬት ረግጧል ወይ ምርጫ ቦርድ? ተወዳዳሪ ብን ማስታወቂያ አውጥቶ በየክልሉ ተወዳዳሪዎችን እንኳ ማግኘት ያልቻለበት ክልል አለ። አሁን ይሄ ባለበት ሁኔታ ምርጫ ማካሄድ የሚችል፣ ይህን ግዙፍ ሀገር፣ በጣም ሰፊ ሀገር ነው ያለው፣ ማድረግ የሚችል ቁመና አለው ወይ የሚለው ይልቁንስ አጠያያቂ ነው። Then ምርጫው ካልተካሄደ ቀጣይ ምንድን ነው የሚሆነው የሚለው ትልቁ አሳሳቢ ነገር ማለት ነው። ግን እስከ ችግሩም ቢሆን ምርጫው መካሄድ አለበት። ምርጫው ሲካሄድ የሚፈጠር ችግር ይኖራል፣ obvious ይኖራል። አሁን እንደ አሜሪካ አይነት ወይ እንደ እንግሊዝ ወይ እንደ ካናዳ አይነት ምርጫ እንዲካሄድን expect አይደረግም። ችግር ያለው ምርጫ ነው የሚካሄደው እንደ ሶስተኛው ዓለም ውስጥ እንደሚኖር ሀገር፣ ግን ደግሞ የበለጠ ሀገሪቱንም ችግር ውስጥ የሚከት፣ ሀገሪቱንም ጥያቄ ውስጥ የሚከት እንዳይሆን ማለት። ለምሳሌ TPLF የሚያደርገው ምንድን ነው? ምርጫው ይካሄዳል ወይስ አይካሄድም ብሎ ይጠይቃል TPLF። ምርጫው የማይካሄድ ከሆነ በቃ ለፌዴራል መንግስቱ እውቅና አልሰጥም ይላል። እንደዚህ አይነት ኃይሎች በየአካባቢው የመፈጠር እድላቸው ከፍተኛ ነው። ምክንያቱም ሰርቆም ቢሆን አሁን መንግስት ነኝ ብሎ የሚያምነው ድርጅት ኮንትራቱ ስለሚጠናቀቅ ከዛ በኋላ የመገዛት ያለመገዛት እድሉ አብዛኛው ክልልና አብዛኛው ሰው እየጨመረ ስለሚሄድ ያ ፈተና ውስጥ ይከተናል። ምርጫ ካላካሄድን የሽግግር መንግስት ነው የሚኖረው። ለሽግግር መንግስት ደግሞ አሁን ነው መነጋገር ያለብን። አሁን መነጋገር አለብን። አልጀመርነውም እሱን ይህን በጣም አጣብቂኝ ውስጥ የምንገባበት እድል ሰፊ ነው የሚሆነው ማለት ነው። እንደኛ ግን እኔ ምርጫው ቢካሄድ ማኒፌስቶ almost እያዘጋጀን ነው፣ እንደሚካሄድ አውቀን ነው የምንሰራው። ተመራጮችን profile እያደረግን ነው። በየአካባቢ ያሉ ታዛቢዎችን እየመለመልን ነው። ስልጠና ሰነዶች እያዘጋጀን ነው። እሱ ስራ በቅርቡ የምንጀምር ይሆናል ማለት ነው። በእኛ በኩል ቢካሄድ ሙሉ ቁመና አለን ምርጫውን ለማድረግ ለማሸነፍም። ግን ሀገራችን ግን በዚህ ምርጫ የተነሳ በጣም ከፍተኛ የሆነ አጣብቂኝ ውስጥ እንዳትገባ የሁላችንም ኃላፊነት አለብን። ጥንቃቄ በጣም ያስፈልገዋል። በጣም አደገኛ የሆነ crossroad ላይ ነው የምንሆነው በዛ ምርጫ የተነሳ። ስለዚህ ለሱ ራሳችን ከወዲሁ ዝግጁ ማድረግ አለብን ብዬ ነው የማምነው። ይሄን ያለኝ ሀሳብ።
እኔ ትንሽ ጋሻው ላይ እንደው ስለ ምርጫው ህግ፣ አሁን ስለወጣው ህግ፣ ይሄ ምርጫ የሚካሄደው እኮ በዚህ ህገ መንግስት ነው። ይሄ ህገ መንግስት ምን ይላል? ማንኛውም ህግ ሲወጣ የህገ መንግስቱ ተጻራሪ ወይም ተቃራኒ ሆኖ ሊወጣ አይችልም ይላል። አሁን ይሄ ህገ መንግስት፣ ይሄ የምርጫ የፓርቲዎች የምርጫ አዋጅ ስነ ምግባር ደንብ ሲወጣ ከዚህ ህገ መንግስት እንኳን አፈንግጦ የወጣ ነው። ህግ ወደኋላ ሄዶ ሊሰራ አይችልም ማለት ምን ማለት ነው? የዛሬ 10 ዓመትም የዛሬ 5 ዓመትም የዛሬ 1 ዓመትም የተቋቋሙ ፓርቲዎች እነሱን ለመቀነስ እነሱን ለማጥፋት ሲባል ህገ ወጥ የሆነ ህግ በማውጣት ልታጠፋቸው አትችልም።
ምን ነው ህገ ወጥነቱ?
ዛሬ ፓርቲዎቹ ህገ ወጥነቱ ወደኋላ ሄዶ ሊሰራ አይችልም ይላል ነው
By the way እንትን ነው ማሙሸት የሚለው የምርጫ ቦርድ አዋጁ አሁን የሚወጣው ነው አይደል የሚለውን clue ይኑረና እኛ clue ይኑረን። ህጉ የሚለው ምን መሰለህ? ህጉ የሚለው ማለት ነው ለተመሰረቱ ፓርቲዎች ይላል። ለተመሰረቱ ፓርቲዎች 10,000 አባል፣ 10,000 አባል የእፎይታ ጊዜ አለው። በነገራችን ላይ 10,000 አባል ያለው መሆን አለበት ነው። ጉባኤ በሚያደርግ ጊዜም 500 ጉባኤ የ10,000ውን ቢያንስ 5% 500 ሰው ሊኖረው ይገባል ነው ለተመሰረተ ፓርቲ። ላልተመሰረተው ያስገድዳል ገና day one ጀምሮ ማለት ነው። ለተመሰረቱት ግን የእፎይታ ጊዜውን ጠብቆ ይሄንን ማሟላት አለበት ይላል።
ወደ ኋላ ሄደ ነው የምልህ እኮ አሁን እሱን ነው እንግዲህ አንተ የህግን የበላይነት የህግን ትርጉም ነው። አሁን እንግዲህ የህግን ትርጉም ይኸውልህ፣ የህግ ትርጉም ህጉ ወደ ኋላ ሄዶ አይሰራም ካለ ህገ መንግስቱ፣ ይሄም ህግ ከህገ መንግስቱ ተጻራሪ ሆኖ መውጣት የለበትም ነው የኛ መከራከሪያ። ሲወጣ ከዛሬ ከወጣበት ጊዜ ጀምሮ ለሚፈጠሩ ፓርቲዎችም ሆነ አዲስ ለተፈጠሩ ፓርቲዎች ሊያገለግል ይችላል። አዲስ ማለት ያ ህጉ ከወጣ ጊዜ ጀምሮ ካሉት ወደፊት ነው መሄድ ያለበት እንጂ ወደኋላ ሊሄድ አይችልም። አንድ ይሄ ነው። ሁለተኛው ቅድም ያልከው የ3000 ፊርማ ጉዳይ ብትወስድ አሁን እንደ ቀላል ሊታይ ይችል ይሆናል። የማሸነፍ ትንበያም ነው። በነገራችን ላይ አንድ ምርጫ ክልል ላይ ተወዳዳሪ የሆነ እጩ ተወዳዳሪ 3000 ፊርማ አስፈርሞ ከገባ በኋላ ያ ያስፈረማቸው ሰዎች ድምፅ በኋላ ባያገኝ ትላንትና ይህንን ድጋፍ ያሰጣሁትን ይህ እከሌ የሚባል ፓርቲ ወስዶብኛል ብሎ የትርምስ ሜዳ ነው የሚፈጥረው። እሱ ራሱ የሚወስደው ነው የምልህ እና እንጂ እንጂ ቆይ ልንገርህ፣ ቆይ ልንገርህ፣ ቆይ ልንገርህ፣ ቅድም ቆይ
ለምን መሰለህ
የክርክር ዋና ነገር ባታደርጉት
ላያገኘው የሚችለው ለምን መሰለህ? እኔ ለምሳሌ ለመያድ እኔ አመራር ሆኜ ማለት ነው ለአንተ እኔ ሰፈር መተህ የምትወዳደር ቢሆን ማለት ነው ልፈርምልህ እችላለሁ።
ለምን ትከራከረኛለህ? ለምን ትከራከረኛለህ? ለምን አትከራከረኝ?
በቃ ይወዳደር ብዬ ማለት ነው።
ይኸው አሁን አንተ
Vote ሳደርግ
ሀሳቡን ይጨርስና ሀሳብን ትቀጥላለህ።
አንተ አሁን ለምሳሌ በየቤቱ የሚፈጠሩትን ፓርቲዎችም ለመቀነስ ይረዳል ትላለህ። በመጀመሪያ ደረጃ መብታቸው እኮ ነው። ፓርቲ ህገ መንግስቱ ምን ይላል? ማንኛውም አካል የመደራጀት፣ ፓርቲ የማውጣት፣ በማህበር የመስራት፣ ምን የማስራት መብት አለው ይላል። ከ76 ብሔር ብሔረሰብ በላይ ህዝብ ባለበት ሀገር ላይ 76 ፓርቲ ቢሆን እኮ ምንድን ነው ችግሩ? ህገ መንግስቱ የፈቀደው ነው። እሱን አሁን በዚህ ልታጠፋ አትችልም። ያ የህገ መንግስት ጥያቄ ነው እንጂ እነዚህን ሰዎች ይሄንን አትችሉም፣ እነዚህ እነከሌ መጥተዋል ብለህ እነከሌ ልታስወጣቸው አትችልም። መብታቸው ስለሆነ አየው፣ የተሰጣቸውን መብት መገደብ የሚችለው ያንን መብት ያንን ህገ መንግስት ትክክል አይደለም፣ እንዲህ በመሆኑ ኢትዮጵያ ከምትሸከመው በላይ የፖለቲካ ፓርቲዎች ብዛት አለ።
እንደው ማሙሸት እዚህ ጋር አንድ ጥያቄ ልጨምርልዎትና በዋነኝነትም እዚህ ላይ እያወራን ስለሆነ የምርጫ ጉዳይ ሲነሳ አንዱ ህገ መንግስቱ ማሻሻያዎችን ጨምሮ ሌሎች ጥያቄዎች ከምርጫ በፊት ይመለሱ ወይስ ከምርጫ በኋላ የሚለውንም በዛው አያይዘውልኝ ቢመልሱ። አሁን እንግዲህ የማንነት ጉዳይ አለ፣ የወሰን ጉዳይ አለ። እነዚህ ሁሉ በዚህ ማዕቀፍ ውስጥ ነው የሚሄዱት እና ይህን በተመለከተ የእናንተ አቋምስ ምንድን ነው የሚለውንም።
የኛ አሁን ባልኩ መሰረት ያለው ሆኖ ፓርቲዎችን ለማጥበብ ለመቀነስ ከተፈለገ አንደኛ እንዲዋሃዱ፣ እንዲጣመሩ፣ ግንባር እንዲፈጥሩ መንገድ መፍጠር ነው አንዱ የሚሆነው። ሁለተኛው ግን ህገ መንግስቱ ላይ የሰጣቸውን መብት በህገ ወጥ በሆነ ህግ መደምሰስ አይቻልም። አሁን የወጣው አዋጅ ህገ ወጥ ነው በራሱ ትክክል ስላልሆነ ነው። ለእኛ የ10,000 ጉዳይን እንደ ትልቅ ነገር አታንሱት። 10,000 ለመኢአድ መወራትም አልነበረበትም። እኛ የህግን ስህተት ነው ልክ እንደ ጸረ ሽብር ህጉ ነው የምንቃወመው። ትላንትና እኮ የጸረ ሽብር ህግ ትክክል ነው ብለው ያጸደቁ ፓርቲዎች አሉ። በኋላ ግን ዋጋ የከፈልንበት እኛ ነን። እነሱ ደግሞ በእኛ ላይ መስካሪዎች ነበሩ፣ በእኛ ላይ ተናጋሪዎች ነበሩ። ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለመጣል የተዘጋጁ ናቸው ሲሉ የነበሩ ናቸው። የምንቃወመው የህግን ስህተት ነው እንጂ የህግ የበላይነት የሚከበርበትና መሬት ላይ ሊያርፍበት የሚችልን ጉዳይ ለማስፈንና ለማጽደቅ ነው እንጂ እከሌ የሚባል ሰው ወይም እከሌ የሚባል አካል ህግ ስላወጣ አይደለም። ህጉ ትክክል አይደለም ስንል መርሁ ትክክል አይደለም ማለታችን ነው። እሱን እንድትወስድልኝ ነው። ሌላው አሁን ያነሳኸው እንግዲህ ቅድም ብለነዋል። አሁን ትልቁ የዚህ ሀገር ጉዳይ መስማማት በሚገባን ጉዳይ ላይ አልተስማማንም ገና። ይሄ መንግስት ይሄ ስርዓት 27 ዓመት ሙሉ ያሰፈነው ህገወጥ ስራና አሰራር ህዝቡን ወደ አንድ ከመምጣት ይልቅ በታትኖታል፣ ህልውናውን አሳጥቶታል፣ ሀገሪቱንም አደጋ ውስጥ ከቷል። አሁን በየቦታው የሚነሳው ስርዓት አልበኝነት ችግር የዚህ ህገ መንግስትና የተነሱ ጥያቄዎች በአግባቡ ባለመመለሳቸው የመጣ ችግር ነው እንጂ ዝም ብሎ ከመሬት ድንገት የመጣ ነገር አይደለም። ስለዚህ አሁን የተነሱት የማንነት ጥያቄ በላቸው፣ የወሰን ጥያቄ በላቸው፣ የዲሞክራሲ ጥያቄ በል፣ የመብት ጥያቄ በል፣ የመስራት ከቦታ ቦታ የመንቀሳቀስ የዜግነት መብት በለው፣ እነዚህ ሁሉ መልስ አላገኙም። ይሄ ባልተገኘበትና ስምምነት ላይ ሳይደረስ ወደ ምርጫ ይሆዳል። ይሄ ኮተት እንደገና ወዴት ነው የሚሄደው? ወደ ሌላ ነው የሚሄደው። If ይሄ መንግስት አሁን ያለው መንግስት ቢያሸንፍ እነዚህን ጥያቄዎች ይመልሳቸዋል ወይ? እስከ ዛሬ አልመለሳቸውም፣ ወደፊትም አይመልሳቸውም። ምክንያቱም ከባዶች ናቸው። በመጀመሪያ በእነዚህ ላይ መስማማት ያስፈልጋል የምንለው ለዚህ ነው። ደፍረን ገብተን ምንድን ናቸው፣ የቶቹ ናቸው የማንነት ጥያቄዎች፣ የቶቹ ናቸው የወሰን ጥያቄዎች፣ የወሰን ጥያቄው እንዴት መጣ፣ የማንነት ጥያቄው እንዴት መጣ፣ ለምን መጣ፣ በምን መነሻው ምንድን ነው የሚለውን ነገር ማጥናት አለብን። ለዚህ ደግሞ ዞሮ ዞሮ የሚሄደው ህገ መንግስቱ ነው። ህገ መንግስቱ ጋር መጀመሪያ መስማማት ያስፈልገናል። አሁን በሌላ ሀገር ምርጫ ሲደረግ ምንድን ነው ስለ ህገ መንግስት አይነሳም። ስለ ልማት፣ ስለ ቴክኖሎጂ፣ ስለ ብልጽግና፣ ስለ ሌላ ነገር ነው የሚነሳው። እኛ ግን አሁን ምርጫ ውስጥ ብንገባ የመጀመሪያ ጥያቄያችን ህገ መንግስቱ ይሻሻል። ለኢትዮጵያ ህዝብ የምንለው ይሄን ህገ መንግስት የበታተነ፣ ኢትዮጵያውያንን ያራራቀ፣ ያለያየ፣ ደም ያፋሰሰ ህገ መንግስት ነውና እሱን እናሻሽልልሃለን ነው የምንለው። አየው፣ እዚህ ላይ ነው የመጀመሪያው ክርክራችን የሚሆነው ማለት ነው። ስለዚህ ይሄ መንግስት ማድረግ ያለበት እንዲህ አይነት ንትርክ እንዳይኖር፣ በምርጫ ጊዜ እሰጥ አገባ እንዳይኖርና በመርህ የተመራ የምርጫ ሂደት እንዲመራ፣ ሁሉም ፓርቲዎች ያንን ተከትለው እንዲሄዱ፣ የየራሳቸውን ፕሮግራምና ፖሊሲ ለህዝባቸው እንዲያስተዋውቁ ከተፈለገ መመለስ የሚገባቸው ነገሮች መመለስ አለባቸው። እነዚህን ኮተቶች ይዘህ እዚያኛው ላይ ብትሻገር፣ የሚቀጥለው ብትሻገር ሌላ ትርምስ ነው የሚመጣው። ይሄን ሁሉ ችግር ይዘህ ብትሄድ አሸናፊም ተሸናፊም ኢትዮጵያ ውስጥ አይኖርም። በእርግጠኝነት አሸናፊውም ወደ ስልጣን አይሄድም፣ ተሸናፊውም ተሸንፊያለሁ ብሎ ወደ ቤቱ አይገባም። አሁን ያለው መጓተት ከባድ ነው። ሀገር ቋፍ ላይ ነች የምንለው ለዚህ ነው። ሀገራዊ አንድነቱን መጀመሪያ እንስራው፣ እንነጋገርበት፣ እንወያይበት። ዞሮ ዞሮ ከዚህ ህዝብ የወጣ ህዝብ ነው ያንን የሚያደርገው። ቅድም ጋሻው የሚያነሳው ነገር አለ። ይሄ ምርጫ ባይደረግ ምን ይደረጋል አለ። እንዴ ይሄ ምርጫ ባይደረግ በኢህአዴግ ህልውና ላይ ብቻ አይደለም እኮ ኢትዮጵያ መኖር ያለባት። ሁሉም ኢትዮጵያዊ በኢትዮጵያ ጉዳይ ላይ ያገባዋል። ለምንድን ነው ለኢህአዴግ ብቻ የምንሰጠው? እሱ ይሄን አያደርግምና እኛ ይሄን እናደርጋለን፣ አያደርግምና እኛ ደግሞ ዝም ብለን እናያለን ማለት አይደለም። በዚህ ጉዳይ ላይ ምን ያስፈልገናል? ኢትዮጵያውያን የሆኑ ሁሉ ያገባናል የሚለው ወገን ሁሉ ተሰባስቦ የሽግግር መንግስት ያስፈልገናል እኮ። ሽግግር መንግስት ያስፈልጋል። ለምን አያስፈልገንም? ሁኔታዎችን የሚያመቻች፣ ምርጫ ሂደቶችን የሚያዘጋጅ፣ ተቋማትን የሚያስተካክል፣ ወደፊት ሊመጣው የሚችለውን ነገር ከባዱን ነገር ሊቀርፍ የሚችል፣ የህዝብ እርቅ ሊፈጥር የሚችል፣ መልካም የሆነ ሀሳቢዎች ከፊት መጥተው ህዝቡን aware የሚያደርጉ ሰዎች የሚሰበሰቡበት የሽግግር መንግስት ያስፈልገናል። ቢበዛ ለአንድ ዓመት ቢያንስ ደግሞ ለ6 ወር የሚሆን የዝግጅት ጊዜ ያስፈልገናል እንጂ ኢህአዴግ ይቀጥላል ማለት አይደለም። አሁን ባለው ትርምስስ ምርጫ ባይደረግ ምንድን ነው የሚሆነው? አሁንም እጣ ፋንታውን የኢትዮጵያ እጣ ፋንታ ኢህአዴግ ላይ ጥለን ዝም ነው የምንለው? ለምን ተቋቋምን? ለምን ፓርቲ ሆንን ታዲያ? ይልቅስ የሚያስፈልገው አሁን ይሄ ሁሉ ፓርቲ አለሁ ብሎ ለየብቻው ከመጓተቱ በፊት ቁጭ ብሎ ያንተ ፕሮግራም ምንድን ነው የሚለው፣ ያንተ ምንድን ነው የሚለው፣ አንተ ምንድን ነው የምትፈልገው በኢትዮጵያ ጉዳይ ላይ መጀመሪያ እንነጋገር ብለን ሀሳባችንን ጠረጴዛ ላይ አስፍረን ይሄ ነው የምንስማማበት ብለን፣ በጣም extremist የወጣ ደግሞ የማንስማማበት ቢሆን ደግሞ ለጊዜና ለህዝቡ ትተን በምንስማማበት ሂደት ላይ መስራት ይጠበቅብናል ማለት ነው። ይሄን ነው ማለት የምፈልገው።
ኢንጂነር፣ እንደው የምርጫ ጉዳይ ሲነሳ ህገ መንግስቱንም ስላልኩትና የማንነት ጥያቄዎቹ የወሰን እንደዚሁ ጨምረው ከምርጫ በፊት ወይስ ከምርጫ በኋላ ነው የሚለው? እርስዎ እንግዲህ ህገ መንግስቱም ሌሎቹም ያሉትን ሀገራዊ ሁኔታዎች እንዳሉ ሆነው ምርጫ የሚያስኬድ ቁመና የለና ምርጫ መካሄድም የለበትም ያሉት ሀሳብ አለና እንደው የሚካሄድ ከሆነ ከምርጫ በፊት ነው ወይስ ከምርጫ በኋላ ነው እነዚህ አይነት ነገሮች መመለስ ያለባቸው?
አንደኛ ከምርጫ በፊት መሆን አለባቸው። ምርጫ በራሱ በጣም እንትን ነው እኮ፣ እኔ በልጥ እኔ በልጥ ያለበት፣ ፉክክር ያለበት፣ ደጋፊ ለማነሳሳት ንግግሮች የሚደረጉበት ነገር ነው። አሁንም እንኳን ሰው እየተራረደ ያለው የለውጥ ምጥ ላይ በመሆናችን ያሉት የፖለቲካ ቡድኖች ለውጡን በሚፈልጉት አምሳል ለመቆጣጠር የሚደረግ ግብግብ ነው ብያለሁ። ይሄ ሁኔታ አንድ አይነት የሽግግር ጊዜ ሳይበጅለት እነዚህ ሁሉ ውጥረቶች ባሉበት ምርጫ ላይ እንግባ ቢባል የህገ መንግስት ጥያቄ መልስ ሳያገኝ፣ የጋራ ሳይሆን ማለት ነው፣ የህገ መንግስት የወሰንና የማንነት ጥያቄዎች መልስ ሳያገኙ እዛ አካባቢ ላይ የሚደረጉ ምርጫዎች ምን እንደሚመስሉ አስበው እስቲ። አሁን ይሄው የእርቅና የሰላም ኮሚቴ የሚባለው ምንም ነገር ደግሞ እነዚህ ኮሚቴዎች እኮ ምንም አልሰሩም። የሚደንቅ ነገር አንድ አመት ከምናምን ሆኗቸዋል። ሰሞኑን ገና ትውውቅ ላይ ስራ ለመጀመር ተብሎ የትውውቅ ፕሮግራም ሲያደርጉ አየናቸው። በዚህ ሁኔታ ውስጥ ተቃዋሚዎችና ገዢው ፓርቲ ይነጋገራሉ ተብሎ አንድ አመት ሙሉ የተወራው ነገር ምንም ምንም ነገር ሳይደረግ ነው ያለቀው። አሁንም ቢሆን ይሄ መንግስት ከኢህአዴግ አቅም በላይ ስለሆነ ሱዳን እኮ አድርጎታል። ዋናው ነገር ለአካባቢ ሰላም ተብሎ ዶክተር አብይ ኖቤል የሚሸለሙበት ዋናው ምክንያት የሰላም ተሸላሚ ሆነው ሱዳን ያደረገውን ነገር ኢትዮጵያ ለሽግግር ምንድን ነው? ህግ አክባሪ ህዝብ ነው። ቆየት ያለ የሀገረ መንግስት ታሪክ ያለው ነው። የሚነጋገሩ ኃይሎች እንደው እንደሌላው ሀገርም አይደለም እኮ፣ ተቃዋሚዎች ምን ቁጭ ብለው ሲነጋገሩ አይደል የምናያቸው በየቦታው? የቱን ያህል የተራራቀ ሰው እና የማይገናኝ ያመፀ ቡድን ኑሮ ነው ኢትዮጵያ ውስጥ አሁን አብሮ በየስብሰባው የሚኖር፣ በየካፌው የሚኖር፣ በየቴሌቪዥን ጣቢያው የሚዞር ተቃዋሚ ነው ያለው። እርስ በርሱ ስልጣኑን የፈለገውን ነገር ለማግኘት እየቆሰቆሰ ነው የበጠበጠ እንጂ ያን ያህል ለመቀራረብና ለመገራረብ ቤተ መንግስት ነው የሚውል ተቃዋሚ የተባለው ሁሉ በሙሉ። So ይሄ ተነጋግሮ መንገድ የፈቃደኝነት ችግር ነው ያለው። ደግሞ ካልቻለ ይሄ ተቃዋሚ የሚባለው ገለል ይበልና ሌላ የባላደራ ወይም የሽምግልና መንግስት ሌላ ነገር የሚሆንበት ከተለያዩ የሲቪክ ተቋማት፣ ከሃይማኖት መሪዎች የኢትዮጵያ ችግር ከሌላው ሀገር የተወሳሰበ አይደለም። የኢትዮጵያ ሕዝብም እንደውም ዝም ብሎ ገንፍሎ የሚሄድ ሳይሆን elite ኦች ነው የበጠበጡት። ለሽግግር ጊዜ ለማግኘት ለመነጋገር ከምርጫው የተሻለ እድል አለው። ስለዚህ እነዚህ ሁሉ ጥያቄዎች መጀመሪያ ስለ ወደፊት clarity of expectation ይኑረን፣ የጋራ ራዕይ ይኑረን፣ ወደፊት ሀገራችን እንዴት እንሄድ ሆኖ የፖለቲካ ፉክክር ማለት እኮ እንደ ሀገር ተስማምተን በሀገር የሀገሪቷ ገዢ ህግ የሚባለው the law of the land የሚባለው የማህበረሰቡ የሚባለው ህገ መንግስቱ በጋራ ተስማምተን ከዛ በኋላ በፖሊሲ ውድድር ሲደረግ ነው ምርጫ የሚደረገው። አሁን እንጂ እንደ አፍሪካ እንደ አቅማችን እንደዚህ ሆነን ሀገራችን ችግር ውስጥ ከምግባ የሚባል ነገር ለውጥ ከተባለ ፍርጥጥ አድርገን ነገሩን መነጋገር አለብን። በረዥም ጊዜና በአጭር ጊዜ የሚፈቱ ነገሮችን ቅደም ተከተል ማየት አለብን። በነዛ ችግሮች ላይና የመፍትሄ አቅጣጫው ላይ መስማማት አለብን። ከዛ በኋላ ነው ምርጫ መደረግ ያለበት ብለን ነው የምናምነው። ያም ሆኖ ግን ቅድም እንዳልኩ መፈታት የሌለበት ይህንን የሽግግር መንግስት ስንጠይቅ በህዝብ ግፊት በህዝብ ጥያቄ እንጂ እንደው ኢህአዴግ ስለሌለ ብቻ የሚደረግ አይደለም። ኢህአዴግማ ተሸራርፎ ተሸራርፎ እዚህ አድርሶናል። ዋናው እንደውም የሽግግር መንግስት አስፈላጊነት የኢትዮጵያ ችግር ከኢህአዴግ አቅም በላይ መሆኑ፣ ምርጫንም ማስፈጸም የማይችልበት ነባራዊ ሁኔታ ላይ መሆኑ፣ የፖለቲካ ኃይሎች በሽኩቻና በውድድር ላይ መሆናቸው ችግር ሲኖር እኮ ነው የሽግግር መንግስት የሚያስፈልገው። ዋናው ራሱ የሽግግር መንግስት አስፈላጊ በኃይሎች ሽኩቻ ሀገር ሊፈርስ ስለሆነ፣ ከውጭም ከሩቅም ኢትዮጵያን ጥፋቷን የሚመኝ ኃይል በመኖሩ ይሄ ሁኔታ በዚህ ሁኔታ ሳንፈታ ምርጫ ውስጥ ብንገባ የበለጠ ችግር ስለምንፈጥር ወይ ከነጻነት በኋላ ነው ሁልጊዜ ሽግግር የሚደረገው ወይም ከጦርነት በኋላ ነው። በተመቻቸው ሁኔታማ ሽግግር መንግስት ለምን ያስፈልጋል? ስለዚህ ይሄ ነገር የሽግግር መንግስት አስፈላጊነት የሀገርን ሰላምና ደህንነት የሚያስብ፣ ለውጡን መሬት ይዞ በየደረጃው incremental በሆነ ሁኔታ እንዲያድግ ካስፈለገ ኢትዮጵያ ወደ ምርጫ ከመግባቷ በፊት የሽግግር ጊዜ ያስፈልጋታል። ቅድም ያልካቸው ጥያቄዎች ሁሉ መጀመሪያ መልስ ማግኘትና እንዴት እንደሚፈቱ የጋራ መግባባት መደረስ አለበት። ቅድሚያ እነዚህ ወሳኝ የሆኑት ጥያቄዎች።
Okay፣ እንግዲህ የማንነትና የወሰን ጉዳዮች በዋናነት የአማራ ሕዝብ ጥያቄዎች ናቸው። ግን ትልቁ burden እኛ ላይ ነው የሚያርፈው ማለት ነው።
እኛ ላይ ስል የአማራ ፖለቲከኞች ላይ ማለት ነው። እንግዲህ ይሄ ፌዴሬሽን ሲሰራ ወይም የፌዴራሊስት መንግስት ከየአቅጣጫው ሲቋቋም የአማራን ሕዝብ ታሪካዊ ርስቶች፣ መሬቶች እና አካባቢዎች ወደ ሌላ አካባቢ በማካለል ህዝቡን በጉልበት በመጨፍለቅ የተሰራ ነው። ስለዚህ ከፍተኛው ትግል እኛ ጋር ነው የሚኖረው። ከፍተኛ የሆነ ትግል ይጠይቀናል። ከምርጫ በፊት ነው በኋላ ነው መደረግ ያለበት የሚለው እውነት ለመናገር በዚህ አያያዝ በአጭር ጊዜም የሚፈታም እየመሰለኝ አይደለም። አሁን የማንነትና የወሰን ኮሚሽን ተብሎ almost አመት ይሆነዋል አይደል? ግን ምንም ያልፈየደ፣ ሰሞኑን ገና ወደ ሀረሪ ክልልና ወደ አማራ ክልል ተንቀሳቅሷል። ከዛ ያለፈ ምንም ስራ ያልሰራ፣ by the way የኛ ፓርቲ ምክትል ሊቀመንበር የኮሚሽኑ አባል ነው፣ አቶ በለጠ ሞላ ማለት ነው። እንደዚህ ግባ የሚባል ስራ ብዙ አልሰራ፣ ይሄ የድንበር ኮሚቴ ማለት ነው። ግን ጥያቄው የሚንከባለል ነው። የአማራ ህዝብ እነዚህ ጥያቄዎች እስካልተመለሱ ድረስ ትግሉ የሚቆም አይሆንም። አሁን በዋናነት የህገ መንግስት ማሻሻያ ያስፈልጋል። የወሰንና የማንነት ጥያቄዎች ይመለሳሉ። የፌዴራሊዝሙ ሁኔታ መከለስ አለበት ብለን እንጠይቃለን። ይህን ለማድረግ ግን ምርጫው ስንት ጊዜ ነው የቀረው? 5 ወር፣ 5-6 ወር ማለት ነው። በዚህ ጊዜ ውስጥ የሁሉ ጥያቄ ተፈቶ እንደገና የህዝብና ቤት ቆጠራም አለ። በነገራችን ላይ ከቀድሞ የህዝብና ቤት ቆጠራ መደረግ አለበት። ይህ ሁሉ ተሰርቶ ነው ወይ ምርጫ ውስጥ የምንገባው? I doubt፣ አይመስለኝም፣ አናረገውም። So የሽግግር መንግስት ምርጫ ውስጥ ካልገባን የሽግግር መንግስት የግድ አስፈላጊ ነው። አሁን ግዴታ የምንሆነው ማለት
አሁን ግን ቅድም ያነሳው ሀሳብ አለ። እንግዲህ ህገ መንግስቱም የሚለው በ5 ዓመት ውስጥ ምርጫ ማካሄድ አለበት ይላል። እነዚህ ጥያቄዎች ሳይመለሱ ደግሞ የህዝብና ቤቶች ቆጠራ ሳይካሄድ ደግሞ ምርጫ ማካሄድም ሌላ አዘቅት ውስጥ መግባት ነው ብሎ የሚያነሱ ሰዎችም አሉ እና ከዚህ አንጻር እንደው ምንድን ነው ማድረግ የሚቻለው ብለህ ነው የምታስበው?
እንግዲህ ይኸውልህ አሁን cross road ላይ ነን ያልኩት እኮ ቅድም መስቀለኛ መንገድ ላይ ነን ያልኩት ለዛ ነው። ምርጫ መካሄድ አለበት። ምርጫ ካልተካሄደ መንግስት አይኖርም። መንግስት ከሌለ ደግሞ የሽግግር መንግስት ቀድሞ መሰራት መቻል አለበት ማለት ነው። የሽግግር መንግስት ሲባል በነገራችን ላይ ግንቦት ላይ የሚጀምር ማለት ነው እንጂ ገና ግንቦት ላይ ንግግር የምትጀምርበት ማለት አይደለም። ንግግር ስትጀምር ማን የሚባል መንግስት መኖር አለበት? የግድ የሆነ አይነት መንግስት መኖር አለበት። ስለዚህ እስከ ግንቦት ኢህአዴግ ኮንትራት አለው። ኮንትራቱ የቅድም እንዳልነው ማለት ነው፣ በጉልበትም በምንም ይሁን። After ግንቦት ግን የሆነ አይነት መንግስት ያስፈልጋል። ወይ በምርጫ ያሸነፈ ወይ የሽግግር መንግስት ወይ የሽማግሌ ባላደራ መንግስት ወይ any አይነት መንግስት ማለት ያስፈልጋል። ለዛ ቅድመ ሁኔታዎች ምቹ አይደለም፣ እየተሰሩ አይደለም ነው። ለሽግግር መንግስቱም እየሰራን አይደለም፣ ለምርጫውም እየሰራን አይደለም። ዝም ብለን ነው እየገፋን ያለ ነው። ዝም ብለን እየገፋን እየገፋን ሄደን ግንቦት ላይ ሲደርስ ምንድን ነው የምናደርገው? ምን ልናደርግ አስበናል? እሱ በደንብ መታየት መቻል ያለበት ነው ማለት ነው። ይሄ ካልታየ አሁን የሽግግር መንግስት ብንፈልግም ንግግሩ አሁን ካልተጀመረ ቅድም አቶ ማሙሽት እንዳለው ከ6 ወር እስከ አንድ ዓመት ምናምን ይፈጃል። በጣም ብዙ ጥያቄዎች ይመጣሉ። ከየአቅጣጫው፣ ከየድርጅቶቹ፣ ከየህዝቡ ጥያቄዎች ይመጣሉ። እነዛ ጥያቄዎች አመቻችቶ ነው የሽግግር መንግስቱ even የሚቋቋሙ ማለት። ለዚህ ግን ቅድመ ሁኔታዎቹ እየተመቻቹ አይደለም። Even ሀሳቡ እንኳን እንደ ሀሳብ ገና ለህዝቡ እየተሸጠ አይደለም። ሀሳቡ ፖለቲከኞቹ ያንን ሀሳብ digest እያደረጉት አይደለም። እና እኔ በኋላ ማጣፊያው እንዳያጥረን ስጋት አለኝ። ቀድሞ መነጋገር መቻል አለብን። ወይ ምርጫው እንዲካሄድ ስራ መሰራት አለበት፣ ወይ ደግሞ የሽግግር መንግስት እንዲቋቋም ስራ መሰራት አለበት። ዝም ብለን ገፍተን ገፍተን ግንቦት ላይ ስንደርስ ግን ዝም ብለን መሀል መንገድ ላይ ወይም የመስቀለኛ መንገድ ላይ የጠፋ አይነት ህፃን እንዳንሆን ጥንቃቄ ማድረግ ያስፈልጋል ነው ምለው።
ተመልካቾቻችን፣ በተከታታይ ለሁለት ክፍል ወደ እናንተ ሲደርስ የነበረው በአስራት ቴሌቪዥን አስራት መድረክ ፕሮግራማችን ይህን ይመስል ነበር። ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ ምርብር ከእናንተ ጋር ቆይታ አደረግኩ። እናንተም ወዳችሁና ፈቅዳችሁ የአስራት ቴሌቪዥንን ወቅታዊ ጉዳያችን ስለተከታተላችሁ ከልብ አመሰግናለሁ። በያላችሁበት መልካም ጊዜ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ።